ሰላም፣ እንዴት ናችሁ? በዛሬው ቪዲዮአችን እንዴት Zoo ን እንዴት አድርገን መጫወት እንደምንችል እና እንዴት እንደምንጀምር በዚህ ቪዲዮ ሙሉ በሙሉ የምንመለከት ይሆናል። እስከ ቪዲዮ መጨረሻ አብራችሁን ቆዩ። በዚህ በ Zoo አለም ደግሞ በ Zoo ብዙ ነገሮችን የምንሰራቸው ነገሮች ባይኖሩም ነገር ግን ትንሽ የምንሰራቸው ነገሮች አሉ። እነሱም ጊዜ የሚወስዱ አሊያም ደግሞ ብዙ ጊዜያችንን የሚሻሙ ነገሮች አይደለም። በጣም ትንሽና በጣም ቀለል ያሉ ነገሮች ናቸው። እሱን ሰርተን እንዴት ነው ምርጥ የሆነውን profit per hour መስራት የምንችለው የሚለውን ነገር እንመለከታለን። ስለዚህ በዚህ ቪዲዮአችን እዚህ ጋር እንደምትመለከቱት ለምትፈልጉ በድንቅ ቴክ ኢትዮጵያ link ኡን አስቀምጬላችኋለሁ። ከፈለጋችሁ በዚህ ማግኘት ትችላላችሁ። ስለዚህ Zoo እንጀምራለን። በምንጀምርበት ጊዜ ወደ ውስጥ ስንገባ መጀመሪያ አካባቢ 550 አካባቢ feed ይሰጠናል። 550 አካባቢ የሚሰጠንን feed ተጠቅመን እንዴት አድርገን ነው profit per hour ኣችንን ማሳደግ የምንችለው? እንደምትመለከቱት እዚህ ጋር እኔ ገና አዲስ ስለጀመርኩኝ 550 feed ብቻ ነው የሰጠኝ። ምንም አይነት እዚህ ጋር እንደምትመለከቱት ምንም አይነት feed የለም። ምንም አይነት እንትን የለውም። አንዳንድ task ኦችን እንሰራለን። Task ኦቹ እዚህ ጋር እንደምትመለከቱት ትንሽ task ብቻ ነው ያለው። Daily reward አለው። Daily reward ኡን እየገባችሁ እናንተ መውሰድ ትችላላችሁ። Daily reward ኡ በቀን መጀመሪያ ላይ ስትጀምሩ በመጀመሪያው ቀን 250 ይሰጣችኋል። ከዛ በኋላ ግን እጥፍ እጥፍ እየሆነ ይሄዳል። 250 እየጨመረ ማለት ነው። ስለዚህ እቺን claim እናርጋትና ሌሎች ነገሮችን እንመለከታለን። እሺ፣ እዚህ ጋር ጓደኛ ካላችሁ አሊያም ደግሞ ሶስት ጓደኛ ጋብዛችሁ ይህንን መቀበል ትችላላችሁ። መጀመሪያ ላይ ያለውን። ሁለተኛ booster channel premium ያላችሁ፣ በብዛት premium ያላችሁ ይህንን መጠቀም ትችላላችሁ። እዚህ ጋር follow us on X የሚለውን follow በማድረግ እችን button ኗን ብቻ በመንካት follow ማድረግም አለማድረግም ትችላላችሁ። ከዛ ወደ ኋላ እንመለስና check action ብለን 500ችን እንቀበላለን ማለት ነው። ከዛ በመቀጠል ደግሞ እቺ ride ንም መስራት ትችላላችሁ። እዚህ ጋር join Telegram channel የሚል አለ። የግዴታ የግዴታ ቴሌግራም ቻናላቸውን መቀላቀል መቻል አለባችሁ፣ አለበለዚያ አይሰጧችሁም። ስለዚህ እሱን automatically check ስለሚያደርጉ እሱን የግዴታ መቀላቀል መቻል አለባችሁ። ከተቀላቀላችሁ በኋላ check action ብላችሁ ይሄኛውንም መቀበል ትችላላችሁ። ሌላው ደግሞ እችኛውን emoji ዋን copy አድርጋችሁ ወስዳችሁ በስማችሁ ፊት ለፊት ጨምራችሁ reload በማድረግ እዚህ action የሚል አይመጣላችሁም። Reload በማድረግ 1500 feed ን መቀበል ትችላላችሁ። ስለዚህ እዚህ ጋር task ኦቹ ያሉት እነዚህ ብቻ ናቸው። ሌላው ነገር ደግሞ እንዴት profit per hour ን ማሳደግ እንችላለን ካለን እዚህ ጋር እንደምትመለከቱት የ plus sign አለች። እዚህ ጋር እንደምትመለከቱት እቺን የ plus sign በመንካት እዚህ ጋር የምንፈልጋቸውን መግዛት እንችላለን። እዚህ ጋር እንደምትመለከቱት በ10 feed፣ በ20 feed፣ በ40፣ በ66፣ በ66 flamingo 30 profit per hour በሰዓት የሚሰራልን ማለት ነው እንገዛለን። ለምሳሌ እኔ እሱን ልግዛና ላሳያችሁ። ከዛ በኋላ ምን ያደርጋል? ይሄ እዚህ ጋር አንድ ገዝቻለሁ። እዚህ ጋር ያሳየኛል። በሰዓት 30 30 Zoo ይሰበስብልኛል ማለት ነው። ድጋሚ ከፈለኩኝ እዚህ ጋር ነካና ድጋሚ አሁንም ሌላ ገዛለሁ። Rabbit ን ልግዛ በ20፣ Rabbit ን በ20 ገዛለሁ። በ20 ከገዛ በኋላ እዚህ ጋር 10 profit per hour በሰዓት ይጨምርልኛል ማለት ነው። እያንዳንዱን እንደዛ እያደረግን መግዛት እንችላለን። እያንዳንዱን መግዛት እንችላለን። በመቀጠል ደግሞ እችኛውን የገዛነውን ድጋሚ level ኡን upgrade ማድረግ እንችላለን። እዚህ ጋር ራሱን የገዛነውን ራሱን እነካለን። እቺ ቦታ ያለችዋን ራሷን እነካለን መልሰን። ከዛ በኋላ እዚህ ጋር upgrade እንድናደርግ ያደርገናል። እዛ ውስጥ plus ምልክቷን ነክታችሁ ገብታችሁ አታገኟትም። ስለዚህ እዚህ ጋር ራሱን ትነኩና ድጋሚ level ኡን ማሳደግ ትችላላችሁ። ከፈለጋችሁ feed ካላችሁ እስከፈለጋችሁ ድረስ ማሳደግ ትችላላችሁ። እኔ አሁን እስከ level 3 አሳድግ ያለው level 4 ንም ልቀጥል። አይታችኋላ። ከዚህ አሁንም ድጋሚ እንደዛ ያደረግኩኝ ማሳደግ እችላለሁ።
እንግዲህ እንደዚህ ያደረጋችሁ መስራት ትችላላችሁ። ሌላው ነገር ደግሞ ማወቅ ያለባችሁ ነገር ቢኖር፣ በጣም ወሳኝና በጣም ወሳኝ ጥንቃቄ ማድረግ ያለባችሁ ነገር ቢኖር airdrop ውስጥ ነው። Airdrop የሚለው ውስጥ እዚህ ጋር ያመጣላችኋል። Wallet can only be connected to one account። እቺ ነገር በደንብ ያዛት። በኋላ አንድ TON wallet በሁለት አሊያም ደግሞ በሶስት account ላይ connect አድርጋችሁ ban ሊያደርግባችሁ ይችላል። አሊያም ደግሞ ያገኛችሁትን Zoo burn ሊያደርግባችሁ ይችላል። ስለዚህ ማድረግ ያለባችሁ ለአንድ Zoo account አንድ wallet ብቻ connect ማድረግ መቻል አለባችሁ። Normal ነው። እዚህ ጋር እንደፈለጋችሁ እኔ አሁን connect ማድረግ አልፈልግም፣ ግን ለእናንተ ላሳያችሁ። Connect wallet ብላችሁ ነክታችሁ የፈለጋችሁትን connect ማድረግ ትችላላችሁ። እዚህ ጋር Tonkeeper አለ፣ My TON wallet አለ፣ የፈለጋችሁትን Bitget ም አለው። ስለዚህ እዚህ ጋር የፈለጋችሁትን connect ማድረግ ትችላላችሁ። ስለዚህ ለአንድ account አንድ wallet TON Space አሊያም ደግሞ የ Tonkeeper ኡን አንድ wallet ብቻ connect ማድረግ መቻል አለባችሁ። ሁለት ካደረጋችሁ ያበላሽባችኋል። ስለዚህ በጣም በጥንቃቄ ሲበዛ በጥንቃቄ መስራት አለባችሁ። ሌላኛው ደግሞ ከቻላችሁ ለዚህ airdrop invest ብታደርጉ እመክራችኋለሁ። Invest ብታደርጉ በጣም አዋጭ airdrop ነው። ምክንያቱም ገና ካሁኑ ብዙም አልጠየቀም። ነገር ግን እዚህ ጋር በ star እንድንገዛ ይጠይቀናል። በ star መግዛት ከቻልን ለኛ በጣም አዋጭ ነው፣ በጣም ያድግልናል። ስለዚህ ከቻላችሁ እንደዛ ያደረጋችሁ ብትገዙና profit per hour ኣችሁን በደንብ ብታሳድጉ፣ በደንብ ብትሰሩበት አዋጭና ጠቃሚ የሆነ airdrop ነው። ስለዚህ በደንብ ብትሰሩበት ይሻላል ባይ ነኝ። እዚህ ጋር እንደምትመለከቱት በ star ኦች መግዛት እንችላለን። በ8 star 100 feed፣ በ69 1000 ምናምን እንደፈለጋችሁ እዚህ ጋር መሰብሰብ ትችላላችሁ። ስለዚህ እንደዛ ያደረጋችሁ ብትገዙ አሊያም ደግሞ ብትሰሩ በጣም ምርጥ ነው። በሰዓት አጠቃላይ ከዚህ አጠቃላይ ገዝተናል። Profit per hour ኦቹን እንዲያድግ ዙን ለማሳደግ ገዝተናል። So ያንን እንዴት አድርገን ነው በሰዓት ምን ያህል እንደሚሰበስብ ማወቅ የምንችለው ለሚለው እዚህ ጋር Zoo የምትለዋን እዚህ ጋር click እናደርጋታለን። Click በምናደርግበት ጊዜ እዚህ ጋር እንደምትመለከቱት እኔ ለእናንተ ለማሳየት የገዛሁት አጠቃላይ በሰዓት የሚሰበስብልኝ 170 Zoo token በሰዓት ይሰበስብልኛል ማለት ነው። ስለዚህ አሁን ወደዚህ የምንገባው ብዙ ጊዜ riddle ኡን ለመሰብሰብ ብቻ ነው። አሊያም ደግሞ እዚህ ጋር task ውስጥ አለ። Task ውስጥ ያለውን እችኛዋን riddle ብቻ ለመውሰድ ብቻ ነው ወደ ውስጥ የምንገባው። ከዛ ውጪ ብዙም አንገባም። በራሱ ጊዜ ይሰበስብልናል። እንደ Hamster እና እንደ TapSwap አይደለም። በየሰዓቱ እየገባን claim አናደርገውም። ስለዚህ በራሱ ይሰበስብልናል፣ በራሱ ይሰራልናል። እኛ ማድረግ ያለብን feed ኦቹን በደንብ በመሰብሰብ Zoo token እንዲያድግ ማድረግ ብቻ ነው። ስለዚህ Zoo በጣም አዋጭ፣ ከዚህ በፊትም አላሳየኋችሁ መሰለኝ፣ በ X Empire ቃል የተገባ አሊያም ደግሞ ገና ይሄ ፕሮጀክት ጅማሮ ነው ተብሎ የተነገረ ነበር። ስለዚህ እዚህ ጋር X Empire ላይ በግልጽ ያሳያል። እዚህ ጋር ላሳያችሁ። X Empire ቃል በገባበት መሰረት እዚህ ጋር የራሱ እንደሆነ ገልጿል። ይኸው እዚህ ጋር እንደምትመለከቱት ገብተን እንመልከተው። እዚህ ጋር ከ X Empire ጋር የ X Empire እንደሆነ እዚህ ጋር ያሳያል። ሙሉ መረጃው ከፈለጋችሁ እዚህ ጋር X Empire community verify በተደረገው በ19.7 ሚሊዮን ተከታይ subscribe ባላቸው ላይ አለ። ሙሉን ገብታችሁ መረጃውን መመልከት ትችላላችሁ። ስለዚህ የዛሬው ቪዲዮአችን ይመስላል። በቀጣይ ቪዲዮ እስከምንገናኝ ድረስ ቸር ቆዩልኝ።